እማዬ አንቺ የምር እኔ ለይስሐቅ ልድርኝ ነው?
አዎ ለይስሐቅ ልድርሽ ነው።
ከዛስ የይስሐቅን ክፋት እያወቅሽ እንዴት ነው ለእኔ የምትመኝልኝ?
የዚህን ክፋት መቼ አየሽውና?
እማዬ እኔ አላገባም።
ተማሪ ብዬ ብልክሽ የማንንም ዘልዛላ ዱርዬ መምህር ከምታገቢ የማውቀው ይስሐቅን ብታገቢ ይሻለኛል።
እንዴት ነው እኔ ይስሐቅን ማገባው?
እኔ እንደምፈልገው ነው ምድርሽ። ምንወስነው እኔና አባትሽ ብቻ፣ አለቀ።
እማዬ እኔ ብሩኬን ነው ማግባት የምፈልገው።
እሱን እኔና አባትሽ ነን የምንወስነው። መቼም ከማያውቁት መልአክ የሚያውቁት ሰይጣን ይሻላል ሲባል አልሰማሽም? ምንድን ነው የሚያስለቅስሽ? ትዳር ነው የምፈልገው፣ ትምህርቴ መማር አልፈልግም አልሽ አይደለም? በቃ እኛ የምናውቀው እንደርሻለን። አለቀ።
እኔ ብሩኬን ነው የምፈልገው። እንዴት ነው
እኔ ደግሞ ብሩኬን አልፈልግም። እኔ ደግሞ ይስሐቅን እንድታገቢ ነው የምፈልገው። አንቺ ነሽ እንዴ ባል የምትመርጪው?
እዚህ ቤት ብሩኬ እንዴት ዋልክ? ሰላም አትለኝም?
እንዴት ነሽ?
አለሁልህ።
ምን እግር ጣለሽ?
ግቢ ቁጭ በይ ይቀድማል ወይስ ምን እግር ጣለሽ?
አይ እንደፈለግሽ፣ እኔ ቆሜ ያለው ብዬ ነው። ቆመን ብናወራ ደስ ይላል አይደል? ምንድን ነው የሆንሽ ነገር አለ?
ኧረ የለም። እኔ እንጃ ማለት ያስደስትህ ያሳዝንህ ባላውቅም አንድ የምስራች ልነግርህ ነበር።
እሺ ልስማ።
ብሩኬ ዮኮ ልታገባ ነው። ሽማግሌ ተላከ። ግን ያው ባንዴ አልተቀበልንም። ደግሞ ይገርማል፣ የቀድሞ ፍቅረኛዋን ነው የምታገባው። አይገርምም? ሴቶች እኮ እንደዚህ ነን። የቀድሞ ፍቅረኞቻችንን በጣም ነው የምናፈቅረው የምንወደው።
ዮሐና እንደዚህ አታደርግም።
አደረገችው።
የምሬን ነው የምልሽ፣ ዮሐና እንደዚህ አታደርግም።
ብሩኬ ሙት አደረገችው። የምሬን ነው የምልህ። ይኸው ልታገባ ነው። ሁሉን ነገር ጨርሰናል።
እና ይሄንን ነው የምስራች ልነግርህ ነው ብለሽ የመጣሽው?
በእርግጥ ለአንተ የምስራች አይደለም፣ ግን በቃ አለ አይደል እኛ ከቤተሰባችን መሀል ቀድማ በማግባቷ ደስ ስላለን ነው። በዛ ላይ የሚገርመው እኮ የቀድሞ ፍቅረኛዋን ነው። ይገርመኛል ግን እኛ ሴቶች ስንባል
በጭራሽ እንደዛ ሊሆን አይችልም። በጭራሽ ዮሐና ልታገባ አትችልም። የቀድሞ ፍቅረኛዋን በተለይ ልታገባ አትችልም።
ሆና ሆና ብሩኬ ሆነ። እንግዲህ የተጀመረ የተጠነሰሰ ነገር አንተ ማቆም አትችልም። ስለዚህ
ለምን አለች? እሺ ለምን?
ስለምታፈቅረው ስለምትወደው ብዙ ነገር አብሮ ስላሳለፉ የመጀመሪያዋ ስለሆነ ብዙ ነገር አብሮ ስላሳለፉ በቃ አብረው መሆን መረጠች። እኛም ደግሞ ምርጫዋ ምርጫችን ስለሆነ አሻልናት። አለቀ። እኛ ሴቶች እኮ የመጀመሪያዎቻችንን በጣም ነው የምንወደው For example ለእኔ አሁን መጀመሪያ አንተ ነህ።
አይደል?
እኔ አንተን እንደማፈቅር ማለት ነው። ለዛ ነው ዮሐናም የቀድሞ ፍቅረኛዋን።
እሺ አመሰግናለሁ። ለማንኛውም አረፍ ልል ነው። በእናትሽ ትወጪልኝ እባክሽ።
Okay አረብሽም፣ ሄድልሃለሁ።
እሺ።
ሰላም ዋል።
አይደረግም። እንዴት ዮሐና በአንድ ጊዜ ሁሉ ነገር ውሸት ነበር ማለት ነው ከኔ ጋር የነበራት ቀድሞ ፍቅረኛዋ ነው።
ታውቂያለሽ አይደለ? ለነገሩ አንቺ አታውቂም ማለት በጣም ነው የሚከብደው በዚህ ሰዓት።
ምንድን ነው ደግሞ ዛሬ የሚያንተከትክሽ?
ቆይ ምን እያሰባችሁ ነው? እንዴት ነው እኔ የማገባው? ያውም ይስሐቅን። ይሄንን ደግሞ ከአንቺ ውጭ ማንም አያደርገውም። ከመጀመሪያ ጀምሮ ይስሐቅ ነው የሚሻልሽ፣ እሱ ነው የሚበጅሽ፣ የልጅነት ፍቅረኛሽ እሱ ነው እያልሽ የነበረው አንቺ ነሽ ነው አይደለ? አንቺ ነሽ አይደለ እማዬ ይስሐቅን እንዳገባ እየመከርሻት የነበረው?
ታዲያ ይሳቅ የምርጥ ልጅ አይደል?
መቼም አይደለም።
እኩያሽ፣ ቢጤሽ፣ አምሳያሽ፣ አብሮ አደግሽ፣ የጎረቤትሽ ልጅ፣ የልጅነትሽ።
አላፈቅረውማ። ይሳቅን አልወደውም። ከማልወደው ሰው ጋር ደግሞ እኔ መኖር አልፈልግም።
ችግር የለው። በጊዜ ሂደት ስትላመዱ ትወጂዋለሽ። ከጋብቻችሁ በኋላ በደንብ ስትላመዱ በጊዜ ሂደት ትወጂዋለሽ፣ ታፈቅሪዋለሽ።
እባክሽን ቃል እማዬን አስቁሚያት። እኔ ማግባት አልፈልግም። እንዴ እኔ ብሩክንም ትቼዋለሁ፣ ግን በዚህ ሰዓት ማግባት አልፈልግም። በቃ እንዴ
እኔ እናቴን ላስቆማት?
አዎ ትችያለሽ። ሲጀመር እማዬ እንደዚህ አይነት ሀሳብ በፍጹም ልታስብ አትችልም። ይሄ ሀሳብ የአንቺና የአንቺ ብቻ ነው። እየለመንኩሽ ነው ቃል፣ በእናትሽ።
አንቺ ሙሽራ መሆን አትፈልጊም?
አልፈልግም።
ኧረ ተይ፣
ከማልወደው ሰው ጋር አልፈልግም።
ድሮ ትወጂው አልነበር?
ቃል በድሮ በሬ ያረሰ የለም። አሁን አዲስ ህይወት ጀምሬያለሁ። ማፈቅረው ደግሞ እኔ ብሩክንና ብሩክን ብቻ ነው።
ታገቢዋለሽ፣ ታገቢዋለሽ።
አላገባውም።
ብሩክ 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 ብሩክ፣ ትሰምኛለሽ? የአንቺ ባል ይሳቅ ነው። ወደድሽም ጠላሽም ይሳቅ ነው። ታገቢዋለሽ፣ ታገቢዋለሽ። እንኳን እማዬን ላስቆማት ገና ለአባቴም ነግረዋለሁ። ነገሩ እንዲፋጠን ነው ማደርገው። ተግባባ?
ከዛስ እህትሽን ሲኦል ውስጥ አድርገሽ አንቺ ደስ እያለሽ ትኖሪያለሽ።
ትሞሸሪያለሽ። ወደሽ ነው ዮሐና። በማይነካ መጣሽብኝ፣ በማይመጣ መንገድ መጣሽብኝ። ማይነካ ነገር ነካሽብኝ። አጸፌታውን ደግሞ በጊዜ ሂደት እናየዋለን።
ይሳቅን አላገባውም እኔ።
እሺ እኔ ትንሿ ሙሽራ ልዕልቷ
ሙሽራ አትበይኝ።
ሙሽሪት ሙሽራ ነሽ።
አይደለሁም እኔ።
ዛሬ ነው ዛሬ አለምሽ ዛሬ ነው ዛሬ አለምሽ ዛሬ ነው ዛሬ አለምሽ ዛሬ ነው ዛሬ።
እሰይ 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 ልጄ፣
አልታየሽም እማ? እኛ ቤት ውስጥ ያ ሁሉ ድንኳን ተጥሎ ቤተ ዘመድ ተሰብስቦ ወይ ወገብሽን አሰራርገሽ አባዬ ከዘራውን ይዞ ያቺ ጭራውን ይዞ ልጄ እንኳን ለዚህ አበቃሽ ምናምን ሲል አልታየሽም?
ወይ አንቺ ወይ አንቺ ወይ አንቺ!
ወይኔ ወይማ ሰርጉ ግን መቼ ነው?
የሚወስነው አባትሽ ነው። ውሳኔውን እየጠበቅን እኮ ነው።
የአባን ነገር በእኔ ተይው። እኔ እኮ አባቴ ማለት በቁጥጥሬ ስር ነው፣ እዚህ እጄ መሀል ላይ ነው። አባ ምንም አልኩት ምንም ከኔ ትእዛዝ ውጭ አይሄድም። ስለዚህ እኔ አባቴን በደቂቃ በሰኮንድ አሳምኗል። ብቻ አንቺ በደንብ የዚችን ልጅ ነገር ተከታታይ። ዮሐና ማለት ባለጌ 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 አይገልጸው፣ እላይዋ ሌላ ውስጧ ሌላ። ስለዚህ አሁን ስለ ሰርግ ስለ ምናምን ምናምን ስታወሪያት እኔ የሆነ ነገር አቅዳልሻል ብን ብላ ብትጠፋ ሳዩማ ውርደት ላይ አልዋልሽም? ይሄ ሁሉ ቤተሰብ ተሰብስቦ ልጇ ላገባም ብላ ጠፋች መባሉ ራሱ ለአንቺ ቅሌት አይደል? ቅሌት፣ ትልቅ ቅሌት። ስለዚህ እኔ አባቴን ነገር በእኔ ተይው። ዮሐናንም ቢሆን ትምህርት ቤት ምናምን ባለው ነገር ላይ እኔ እቆጣጠራለሁ። አንቺ ግን እዚህ አካባቢሽ ላይ አይንሽ ከአይኗ ላይ አይንሽ ከእግሯ ላይ እንዳይነሳ እናቴ አደራሽን።
እሷን ነገር ለእኔ ተይው ብቻ አባትሽን አሳምኝ።
የአባን ነገር ችግር የለውም በእኔ ተይው፣ እኔ አሳምነዋለሁ።
ጉድ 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 ጉድ! እውነት እኮ ነው። ብን ብላ ብትጠፋብኝስ? አቤት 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 ቅሌት! አቤት ውርደት! አቤት ውርደት! ይሄንንማ እንዳታመጣብኝ፣ ይሄን ቅሌትማ እንዳታከናንበኝ። አሳምኘው፣ አባትሽን አሳምኘው፣
ችግር የለውም እማ፣ የአባቴን ነገር በእኔ ተይው።
አሳምኘው።
ብሩኬ አንድ ነገር ላስቸግር ነው የመጣሁት። እኛ ቤተሰብ ውስጥ የወንድ እጥረት እንዳለን ታውቃለህ። ስለዚህ ለዩ ሽማግሌዎቹ የሚገቡት የአሁኑ እሑድ ነው። ከአባዬ አጠገብ እንድትቀመጥ ነበር። ያው አንተም ቤተሰብ አይደለ የኔ እጮኛ ስለሆንክ እሱ አጠገብ ቁጭ እንድትል ፈልጌ ነበር። ምን ነው ዝም አልክ? መልስ ስጠኝ እንጂ።
ዮ ግን ተስማምታለች። የምር
በጣም እንጂ በጣም ደስተኛ ናት ከምነግርህ በላይ። ሲጀመር የቀድሞ ፍቅረኛው አይደል እንዴ?
እንዴት ሳትስማማ እዚህ ህይወት ውስጥ ትገባለች? እስካሁንም ስረዳው ካንተ ጋር የውሸት ነበር፣ የውሸት ፍቅር ነበር ስትጫወት የነበረው።
እሱን እኮ ነው አምኖ መቀበል የከበደኝ።
ብሩክዬ፣ እርግጠኛ ነኝ በዚህ ምድር ላይ የእውነት ማፈቅርህ እኔ ብቻ ነኝ። እኔ ከኔ ውጭ ማንም የለም።
ማንኛውም ሽምግልናው ቀን እንዳትቀር።
እና ደግሞ እንደዚህ ሆነክ ላይክ አልፈልግም። ምንድን ነው? ነቃ ነቃ በል፣ ራስን አዘጋጅ። Hello፣ ራስን አዘጋጅ፣ ነቃ ነቃ በል።
እሺ።
እሑድ አይደል እንዴ ሽምግልና? ያለክ እኮ 2 ቀን ነው። ስለዚህ ውጣ፣ ዘና በል፣ ፀጉርህን ተስተካከል፣ steam ግባ ምናምን፣ ራስን አስተካከል።
እየየም ሲደላ ነው አሉ። Steam ግባ።
መቼስ እየየ የለበትም። በቃ የእጮኛ ክህት ታገባለች፣ ለእጮኛ ክህት ደግሞ ሽማግሌ ሆነ ቁጭ አልክ፣ አለቀ። ምንድን ነው ይሄ? የሚያሳፍር ወይ ደግሞ የሚከብድ ነገር አይደለም። እርግጥ ነው በድፍረት ቤተሰቦቼ መቀላቀልህ ሊከብድ ይችላል። ግን ያው የእኛም ቀጣይ ስለሚታወቅ ችግር የለውም። ገና ብዙ ስራ አለብኝ። ታዲያ አደራ እሑድ ላይ ሽምግልናው እንዳትቀር፣ እጠብቅሃለሁ። ነቃ በል። እናቴ እንዴት ዋልሽ?
ሰላም ዋልሽ ልጄ?
አለሁልሽ።
የት ሄደሽ ነው?
ያ ባለጌ ጋ ነው። ወይ ልክ ልኩን ነገርኩት፣ ልክ ልኩን እንዳይሞት እንዳይድን አድርጌ።
ምን አለሽ?
ምንም እማ ምንም፣ እንዲህ ልኩን ነው የነገርኩት፣ ልኩን። ወይ እንዴት አንጀቴ ቂቤ እንደጠጣ፣ እንዴት ውስጤ እንደራሰ እናቴ። ወይ በቃ እንዴት ደስ እንዳለኝ። በቃ ታግባ ያርግላት፣ ሰርጓን የአብርሃም የሳራ ያርገው።
ደግ አደረግሽለት ልጅ።
ማንን ነው የምታገባው? የድሮ ፍቅረኛዋን። እሱ ዱርዬ አይደል? ምን ይሰራላታል? እሱ ባል ሊሆናት ነው። ይሄ ዱርዬ ሌባ ቅብር ጥስዮ ሲላል አልቆየ መሰልሽ? ከሱ የባሰ ሌባ ዱርዬ አለማ። ይሄ ስድ እንዴት ውስጤ ደስ እንዳለው አትጠይቂ። ያርግላት። አንጀቱ እያረረ እኮ ነው። በቃ ወይኔ እናቴ፣ ወይኔ ወይኔ ወይኔ፣ ዛሬማ እንዴት ደስ እንዳለኝ አትጠይቂ።
እሰይ ልጄ፣ እንኳን ነገርሽው።
እኔ አንቺ ልጅ ቃል ኪዳን እኮ ነኝ። በፍቅር ከመጡብኝ ነው እንጂ በነገር ማንም አይችለኝም። ማንም አስታጥቄው መጣው፣ አስታጥቄው እስኪበቃው አንጀቴን እንዳሳረረ አንጀቱን አሳረርኩለት እልሻለሁ።
እሰይ እሰይ፣ እውነት ነው።
እንዴት ደስ እንዳለኝ።
እባክሽን ቃል፣ እባክሽን እማዬን አስቁሚያት። ስሞትልሽ ቃል፣ ስሞትልሽ፣ በእናትሽ።
ምኑን ነው ደግሞ ማስቆመው?
አደርጋለሁ። ብሩክንም ቢሆን ተውልሻለሁ። እውነት አዎ ተውልሻለሁ።
ብሩኬን ልታይልኝ?
አዎ፣ እኔ ይስሐቅን ማግባት አልፈልግም። እማዬ ትሙት፣ እኔ ይስሐቅን ማግባት አልፈልግም። እባክሽን ቃል ስሞትልሽ።
ቆይ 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 ቆይ፣ መጀመሪያ ብሩክ ማን ሰጥቶሽ ነው ተውልሻለሁ? የማንን ንብረት ነው ማን የሚመልሰው?
እባክሽን እባክሽን እማዬን አስቁሚያት። እኔ ይስሐቅን ማግባት አልፈልግም። እባክሽን እህቴ፣ በእናትሽ ከማልወደው ሰው ጋር እንድኖር አታስገድጂኝ እህቴ። ስሞትልሽ በእናትሽ እማዬን አስቁሚያት እባክሽ።
ትዳር እኮ ጥሩ ነው።
እኔ አልፈልግማ፣ አልፈልግም።
ይስሐቅን የመሰለ ልጅ አግኝተሽ እረፊ እንጂ እንዲህ አይባልም። ሰው እንዳይሰማሽ ነውር ነው። እሺ ባለጌ ባለጌ ልጅ ትባያለሽ። ዝም በይ።
ልባል
ቤተሰቦችሽን አታስደፍር። ኧረ ዝም በይ።
መብሩክ አይደለ? መብሩክ አይደለ? ብሩክን አልፈልገውም። ስሞትልሽ በቃ አልፈልገውም። ብሩክ የሚባል ልጅ አጠገብ አልደርስም። ምልልሻለሁ። እኔ ልሙት።
መጀመሪያስ ብሩክን ማን ሰጠሽ?
እሺ አልፈልገውም፣ ግን በእናትሽ በእናትሽ ይስሐቅ እንዳላገባ
እንዲህ አይባልም። ሰው እንዳይሰማሽ ዝም በይ እንዴ! ኧረ ዝም በይ።
ስሞትልሽ፣ እኔ ይስሐቅን ማግባት አልፈልግም። በእናትሽ።
ጋብቻ እኮ ጥሩ ነው።
አልፈልግም።
ለዛውም ይስሐቅ የልጅነትሽ ጓደኛሽ፣ የህፃንነትሽ ባልሽ፣ የዕቃቃ ባልሽ።
አልፈልግም።
ፈለግሽ አልፈለግሽ የራስሽ ጉዳይ ነው። እሺ ትሰሚኛለሽ? ታገቢዋለሽ። ያንቺ ባል ይሳቅና ይሳቅ ብቻ።
ቃል እየለመንኩሽ ነው።
ሌላ ማንም ታገቢዋለሽ። ወደሽ ሳይሆን በግድሽ ታገቢዋለሽ። Okay የኔ ሙሽራ አታልቅሽ እንጂ ራስሽን treat አድርጊ እንጂ። ምንድን ነው እንደዚህ? ሙሽራ እኮ ነሽ። በቅርቡ እኮ ልትሞሸሪ ነው። ኧረ ፊትሽ ምናምን አታበላሹ። ተይ እንጂ ዮ ተይ። ጀዝባ። ብሩክን ተውልሻል። ሲጀመር ማን ሰጠሽና ነው? ገና የዘራሽውን ታጭያለሽ።
ቃልዬ፣ እስኪ ለመጨረሻ ጊዜ ልጠይቅሽ፣ ዮሐና ለማግባት ተስማምታለች?
ቆይ አሁንም አላመንከኝም? ባትስማማ ነው ቤተሰብ ድረስ ሽማግሌ የሚላከው? ሁሉ ነገር እኮ አልቋል፣ ሁሉም ዝግጅት። ቆይ ብሩኬ፣ እስከ መቼ ነው ግን በሷ ፍቅር ልብህ እንደዚህ የሚሆነው? ለምን አጠገብህ ጋር ያለውን አትመለከት? ያንተ ካልሆነች ከሰው ሚስት ጋር እንደዚህ መሆን ለምን አስፈለገ? አጠገብህ ጋር ያለውን መመልከታችንን እኔ እዚህ ጋር እያፈቀርኩ እየወደድኩ ልቤን ላንተ ሰጥቼ ጊዜን፣ እድሜን፣ ሁለ ነገሬን ከአንተ ጋር ማሳለፍ እየፈለግኩ አንተ ግን ለሰው ሚስት ነው ልቤ ቆመው። ዋይ ብሩኬ፣ እስቲ እኔን ተመልከተኝ። እኔ እኮ ከልቤ ነው ማፈቅር፣ ከልቤ። ለምንድን ነው አጠገብህ ጋር ያለውን ማየት ያልቻልከው?
አንቺስ ከልብሽ እንደምታፈቅሪኝ በምን እርግጠኛ መሆን እችላለሁ?
ብሩኬ፣
በዮሐና በጣም እርግጠኛ ነበርኩኝ። ዮሐና አይኗን እያየሁ ተፈጥሮዋ፣ ሁሉ ነገሯ እውነተኛ ይመስለኝ ነበረ። ዮሐና የውሸት እንደሆነ ስታፈቅረኝ የነበረው ስታስመስል እንደነበር ካወቅኩ በኋላ አንቺንስ እንዴት ልመን?
ዮሐና ዮሐና ናት፣ ቃል ግን ቃል ናት። በቀደም እኮ ነግሬክ ነበር። ሁላችንም ሴቶች የመጀመሪያዎቻችንን ነው የምናስቀድመው። ስለዚህ ዮሐና የመጀመሪያዋን አስቀድማ ሄደች። እኔ ደግሞ የመጀመሪያ ብዬ ከማስበው ስርስር እከተላለሁ።
የምር ግን ታፈቅሪኛለሽ?
በጣም።
ከልብሽ ነው?
በጣም። አንድ ቀን የኔ ትሆናለህ ብዬ በተስፋ እየኖርኩ ነው። ደግሞም ትሆናለህ፣ እጠብቅሃለሁ።
እኔም እውነት ለመናገር ከዮሐና ጋር አጉል እልህ ውስጥ ገብቼ ነው። ለማንም ልቤ ተሸንፎ አያውቅም ነበር። ዮሐና እልህ አስያዘችኝ። እኔም ከልቤ የማፈቅረው የነበረው ንገረኝ ካልሽኝ ግን አንቺን ነው። አዎ።
ብሩኬ ምን አልክ?
አዎ አፈቅርሻለሁ።
ብሩኬ ምን አልከኝ?
አፈቅርሻለሁ ቃልዬ።
የምርህን? እስቲ አይን አይኖቼን እያየ ንገረኝ። የምርህን?
አዎ የምሬን ነው ቃል።
የእስካሁኑ ሰጣ ገባስ
በድል ተጠናቋል።
እየቀለድክብኝ አይደለም?
በፍቅር እንደማልቀልድ ታውቂያለሽ አይደል?
ልጄ በምን አየሃት ተመኘሃት ቁም ነገሯና ምሁር መሆኗ ቃሉ በምን አየሃት ተመኘሃት።
አንቺ ስትኖሪ እኮ ነው ሰርግ የሚመስለው ቤቱ።
እና አለምሽ ዛሬ ነው ዛሬ አለምሽ ዛሬ ነው ዛሬ እቴ ሸንኮሬ አለምሽ ዛሬ ነው ዛሬ አለምሽ ዛሬ ነው ዛሬ እቴ ሸንኮሬ ሸብረብ ይወዳል ቤቱ ሸብረብ ይወዳል ቤቱ ይወዳል ቤቱ ከጥንት ከመሰረቱ ሸብረብ ይወዳል ቤቱ ይወዳል።
እንዲህ ነው የዮሐናን ሰርግ ድምቅ ፍክት ታደርጊዋለሽ።
እንዴ እማዬ፣ እንዲህ ያዙኝ ልቀቁኝ ያልኩት ለዮሐና ሰርግ መስሎሽ ነው?
እና ታዲያ ለማን ነው?
አይደለም፣ ላገባ ነው።
ምን?
ላገባ ነው።
ኦ፣ ማንን ነው የምታገቢው?
እማ፣ ማን ነው ምንድን ነው ምናምን የሚለው ጥያቄ ለጊዜው ይቆያል። ላገባ ነው።
እሰይ ልጄ ልጄ፣ እሰይ እሰይ እሰይ።
መጀመሪያ ከዚህ ቤት ዮሐናን እንደምንም ብለን ደግሰን
ኧረ አይሆንም እንዴ! አንቺ የምታገቢ ከሆነ መጀመሪያ አንቺ ታገቢያለሽ፣ ከዛ ደግሞ ታናሽየው ትቀጥላለች እንጂ ልጄ።
ወይማ እኔ ከአንቺ ምንም ስለማልደብቅ ነው አይደል? ሁሉን ነገር ከአንቺ ደብቄ ማዋልም ማሳደርም ማቆየትም ስለማልችል እንኳን መተሽ ስሬ ሆነሽ እዛም ሆነሽ በስልክ ነው አይደል ሁሉን ነገር ማቀምስሽ። ስለዚህ እኔ ከአንቺ መደበቅ ስለማልችልበት ነው ሁሉን ነገር እየነገርኩሽ ያለሁት። ለዛ እናቴ አሁን ማን ነው ምንድን ነው ምናምን የሚለውን ጥያቄ ታቆሚና የዮሐናን ሰርግ እናጣድፈው። አቤት ታየሽ፣ ዘመድ አዝማዱ ቤተ ዘመዱ ተሰብስቦ ውይ ለዮሐና የጠራሻቸው ቤተሰቦች እንዳሉ ሆኖ የእኔ ሰርግ ሲጨመርበት ግን እማ አንድ ነገር ልንገርሽ፣ በአጭሩ የእሷን አሁን በጠራሻቸው ሰዎች ልክ ቶሎ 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 አጣድፈን እሷን እናስወጣትና ከዛ በኋላ እኔ ይቀጥላል።
እንግዲህ እንዳልሽ እሺ።
እኔ እናት እኮ ምርጥ ነሽ፣ ምርጥ እኮ ነሽ። እንዴት ደስ እንዳለኝ አትጠይቂኝ።
በቃሽ። ለማንኛውም ማለት ነው አንቺም እንደምታገቢ ለአባትሽ ምን ነው?
እማ አባዬ ምንም ነገር አሁን ማወቅ የለበትም።
ለምን?
No, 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 no፣ እሱ ሰማ ማለት አሁኑ ነው የዮሐና ቀርቶ አንቺ አግብተሽ ውጪ የሚለኝ። ስለዚህ አባቴ ምንም ነገር መስማት የለበትም። ዝም በይ። መጀመሪያ ዮሐናን ደግሰን በቃ ቶሎ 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 በቃ እማ ምንድን ነው ምን ቀረን ያለውን ነገር ቶሎ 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 አዘጋጅተን የሚስተካከለውን አስተካክለን ዮሐናን ከዚህ ቤት ውልቅ እናደርጋትና ከዛ በኋላ እኔን ትድሩኛለሽ።
እሺ ልጄ፣ እሺ አልኩሽ እኮ።
እናቴ እኮ ምርጥ ነሽ የኔ እናት። ወይዬ ምን ሆናለሁ ብለህ ነው? በጣም አሪፍ። ኧረ እባክህ እና ምን አሉ ካናገርካቸው? እስቲ ሙች በላይ። እኔ የምልህ ያ በፊት እኛ ጋር የነበሩት ሰውዬ ጋሽ ግርማ፣ አዎ፣ በጡረታ የወጡት እንደሆነም እኮ ከአንተ ጋር በጣም peace ነበራችሁ። አንድ እሳቸውን ለምን አታደርግም? እና እኔ እኮ እንደዚህ ነኝ። አዎ ቆይ ደግሞ ማን ያኝ ስማቸው ጠፋብኝ በእናትህ። አለሙ ምናምን። አዎ ጋሽ አለሙ። አ የምርህን እንዴ? ቆይ መቼ እስታፉ አልሰማም መሞታቸው? እኔ የት ሄጄ? Okay ልክ ነህ፣ ልክ ነህ፣ ልክ ነህ። እነማዬ ጋ ሄድኩ ጊዜ ምናምን ለቅሶ ምናምን፣ አዎ ትዝ አለኝ። ወይኔ ይቅር ይበለኝ። በስመ አብ። ይኸው እንግዲህ እኔን ነገር በቃ ልቤን አጠፋ። ጭራሽ የሞተ ሰው ለሽምግልና ሳጭ። እሺ የኔ ውድ በቃ አሪፍ አረክ። ታዲያ ራስህን treat እያረክ እሺ፣ ብዙ አትድከም። እኔም በሀሳብ ማን እንደሚሆን ምን እንደሚሆን ጠቆም አደርግሃለሁ። እሺ ውዴ፣ እሺ አባቴ፣ እኔም በጣም ነው የምወድህ። አንተም ሺህ ዓመት ኑርልኝ። እሺ የኔ ፍቅር፣ ቻው።
ትዳሩን አልፈልግም ስልሽ ጭራሽ ሽማግሌ አንቺ መራጮች።
ምንድን ነው የምታወሪው?
ቃል እኔ ማግባት አልፈልግም። ሽማግሌ ምናምን የምትመርጪውን ነገር አቁሚ።
ቆይ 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 ቆይ፣ ለማን ነው ሽማግሌ እየመረጥኩ ያለሁት?
ከእኔ ውጭ እዚህ ጋር ሌላ የሚያገባ ሰው የለም አይደል?
ኦ ለካ አልሰማሽም እንዴ? ላገባ ነው።
ምን?
ሳልቀድምሽ እራሱ አልቀርም። By the way እኔና ብሩኬ ልንጋባ ነው። እንዴት እንደሚወደኝ እንዴት እንደሚያፈቅረኝ አይተሻል አይደል እንዴ? በቀደም
አላየሁም።
መካድ ልማድሽ ስለሆነ እኔ ልንጋባ ነው።
ማ ብሩክ?
እኔና ብሩኬ።
እንዳታስቢው ቃል፣ መቼም ነው የማትጋቡት።
ይኸው ከሱ ጋር ነው እስካሁን ስልክ ሳወራ የነበረው።
ያንቺን ውሸት አውቀዋለሁ። መቼም ከብሩክ ጋር አትጋቡ።
የኔም ቡቁቁላ አሁን እኮ እንዲህ መፍጨርጨርሽ ትርጉም የለው። ቢንጎ ተበልተሻል። ብሩኬ የኔና የኔ ነው። ሁለታችን ልንጋባ ያው ሽማግሌ ሊልክ ነው። እዚህ አካባቢ እዚህ ሀገር ላይ ደግሞ የሚያውቀው ሰው ስለሌለ እርግጥ ነው እኔም እሱም መጤነን ለዚህ ሀገር፣ ግን ረጅም ዓመት ስለቆየን ማን ምን ይሁን ምናምን ለሚለው ጥያቄው ጥቆማ እየሰጠሁት ነው። የኔ እናት አንቺም እኮ ሙሽራ ነሽ፣ እንዲህ መገርጣት የለብሽም። እሺ ሞሮኮ ላስገባሽ
ቃል ተይኝ በቃ። ቃል በቃ አትቀልጂ።
ይሻልሻል።
ግን በጣም ደስ የሚለው
By the way ሚዜ ላረግሽ አስቤያለሁ። ራስሽን እንደዚህ አትሁኚ። የሆነ ፈታ ፈታ ጸዳ ጸዳ በይ። አሁን ምርጥ ስሜት ውስጥ ነኝ። ከምወደው ሰው ጋር ደስ የሚል ቃላቶች አውርቼ ተመራርቄ ነው የዘጋሁት ስልክ።
አሁን አወራኝ የምትይው ብሩክ ነው?
Of course።
መቼም በዚህ መልኩ እንደማያወራሽ አውቃለሁ።
እንኳን እኔን ትላንት የመጣሽው አንቺ ምናምንቴንም አውርቷል። ተረዳሽ?
ቢሆን ደስ ይለኝ ነበር፣ ግን ስለማይሆን ችግር የለውም።
ችግር የለውም። ለሁሉም ጊዜ አለው። ታዩ የለም እድሜና ጤና ይስጠን፣ ደግሞም ይሰጠናል አምናለሁ። ምክንያቱም ፈጣሪ የሚዋደዱት ሰዎች አይለያይም። አጋጣሚ ሆኖ አንቺና ይሳቅ ተለያያችሁ፣ ይኸው ጊዜ አገናኛችሁ። You see እኔና ብሩኬ መሀልም አንድ ተምች መታ ፍቅራችንን ልትበትን ልትለያይ ምናምን ሞከረች። የተወሰነ ጊዜ gap አገኘ፣ ተመልሶ ተገናኘን። ምክንያቱም ንጹህ ፍቅር በልባችን ውስጥ ስላለ። Okay በእናትሽ አሁን የሆነ ቬሎ ምናምን ምናምን ልምረጥበት please። አየሬን አትያዥ ማለት ከተመቸሽኝ ይሄ አቋምሽን ፊትሽን ምናምን ካስተካከልሽው ሚዜ ያደርግሻል። Chance ኡን እንዳያመልጥሽ።
ሁሌ የምነግርሽ ነገር ነበረ። ሁሉም ነገር በጊዜው ይሆናል ልልሽ ነበረ አይደለም? Surprise ደግሞ እንዴት እንደሆነ ደግሞ ነግሬሽ ነበር። አንድ ቀን ድንገት normal ህይወታችንን እየኖርን ብድግ ብዬ ተነስቼ ነው surprise ማረጋት የማፈቅራትን ሴት ምናምን ምናምን። እነኛን ነገሮች ስትገጣጠሚያቸው
የምትገርም ነህ። የምር በጣም ነው surprise ያደረገኝ። በህልሜ አይደለም።
ላንቃሽ።
ግን ምን ነው ያፈቀርከው?
By the way በጣም እልህኛ ነሽ። ከእልህሽ ጋር ነው ፍቅር ያዘኝ ታውቂያለሽ። የምር በጣም እልህኛ፣ ኃይለኛ፣ ላመንሽበት ነገር በጭራሽ ወደኋላ የማትበገሪ፣ ሽንፈትን የማትወጂ ሴት ነሽ።
ቃል ነኝ ነግሬክ የለ?
እኔ ፍቅር ነው መሰለኝ እልህኛ ያደረገሽ አይደል?
በጣም አንተም የማይሆነልህ ውስጥ አስገባኝ። ደስ የሚለው ግን ያው በስተመጨረሻ እጄ ውስጥ ገባ። የኔ ሆንክ፣ የብቻዬን፣ የኔ የብቻዬን።
እና ግን የምር ከተጋባን በኋላ አንድ ስጋት አለኝ። ግን
ምንድን ነው እሱ ደግሞ?
አውቄ ነው። እሺ በቃ ምንም ጥያቄ የለም።
እኔ የምልሽ ይኸው ቆይ አንቺ ግን ምንም አይመስልሽም?
ለምን?
እንዴ እህትሽ ልታገባ ስለሆነ የሆነ ሞቅ ደመቅ አጀብ ምናምን ሙሽራዬ ጉሮሮ ሸባዬ ምናምን አትይልኝም እንዴ? ምንድን ነው?
ማንን ነው የምታገባው?
ነው ወይስ ብሩኬን በማግባቴ ተናደድሽ?
እኔ እኮ ቢሆን ደስ ይለኛል፣ ግን ብሩክን መቼም አታገቢው። እስከ ዛሬ እኮ ቢያፈቅርሽ አብራችሁ መሆን ትችሉ ነበር።
ነግሬሻለሁ እኮ ለሁሉም ጊዜ አለው።
የቸኮለች አፍሳ ለቀመች ይባል የለ?
ይሄ ጊዜ ጉዳይ አይደለም።
ይኸው አንቺ መጣሽ፣ ፈጠንሽ ፈጠንሽ ፈጠንሽ፣ ሁሉንም በአንድ ያዳረሽ አየሽ፣ ምንም ትርፍ የለሽም። ሁሉም ኪሳራ ሆነብሽ። እኔ ደግሞ ተረጋግቼ ትርፌን አግኝቻለሁ።
መቼም ብሩኬ አያገባሽም። መቼም።
እርግጠኛ ነሽ?
እርግጠኛ ነኝ።
Okay፣ ነይ አሁን እንሂድና ሁሉም ነገር ታያለሽ። የዛን ሰዓት ግን ምን እንደምትይ ማየት ነው በጣም የናፈቀኝ። በጣም እንሄዳለን። ብሩኬ ለእኔ ያለውን ፍቅር፣ ለእኔ ያለውን treatment፣ ለእኔ ያለውን ቦታ ስታይ መልስሽ ምን እንደሆነ ነው ማየት ምናፍቅ የኔ ቆንጆ። ታዲያ በምታየው ነገር ወይ በምሰሚው ወይ እኔና እሱ በምናሳልፈው ፍቅር ልብሽ እንዳይጎዳሽ፣ ውስጥሽ እንዳያዝን። ምክንያቱም ለመጠገንም ለመሰበርም ቅርብ ነሽ፣ ለሁሉም ነገር ስሜታዊ ነሽ። የሆነ ነገር ስታይና ወዲያው ደግሞ ስብር፣ ወዲያው ቅንት ምናምን ስለምትይ እናቴ አለ አይደል ራስሽን ቆፍጠን ጠንከር አድርገሽ የሚመጣውን ነገር ሁሉ ለመቀበል አቋምሽን አስተካክለሽ ነው መሄድ ያለብን። ስለዚህ ከምወደው ሰው ጋር ልጋባ ነው። በጣም ደስ ብሎኛል። Oh my God።
እኔ አንቺን መቼም አላምንሽ። ደግሞ እኔ አንቺን አምኜ ተከትዬ መጥቼ ምንም የማየው ነገር ስለሌለ አልመጣም ስለማቅሽ። ምክንያቱም ብዙ ውሸቶችን ዋሽተሽኛል ከዚህ በፊትም። አሁንም ይሄ ውሸትሽ አንዱ አካል ስለሚሆን አላምንሽ።
የሆነ እኮ ያለ ቱቱቱ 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 የምትይው ነገር ውስጥሽ ድብን ብሎ እንደሆነ ያስታውቃል። ዮ ስሜትሽን እንደኔ ፊት ለፊት ተናገሪ፣ በውስጥሽ አምቀሽ አትያዢ። በእናትሽ ውዴ እየጠበቀኝ ነው። ምወደው ማፈቅረው ለእኔ ልዩ የሆነ ሰው እየጠበቀኝ ነው። አላስረፍደው። ፈቃደኛ ከሆንሽና ከቻልሽ ተከተይ ነይ፣ እኔ መምጣት ትችያለሽ። ነይ come on።
እሺ እና የምርሽን? አቤት ይግቡ። አቤት።
ብሩኬ።
አቤት።
ቃል የነገረችኝ ነገር እውነት ነው?
አዎ፣ ቃልን አፈቅራታለሁ።
ከመቼ ጀምሮ? ከመቼ ጀምሮ ነው ቃልን ያፈቀርካት?
ምን ነው በጣም ስሜታዊ ሆንሽ? በፊትም ቃልን አፈቅራታለሁ።
እና ከኔ ጋር ጨዋታ ነበር የጀመርከው?
ዮሐና፣ እኔ ከማንም ጋር ጨዋታ አልጀመርኩም። እኔ እውነተኛ ፍቅርን ነው የፈለግኩት። እውነተኛ ፍቅር ደግሞ ቃልዬ ጋር ነው ያለው። አዎ፣ ይልቅ ላስቸግርሽ አንድ ነገር please ዮሐና። አሪፍ የፍቅር ወሬ እያወራን ነበርና እባክሽ ብትወጪ።
ረበሽ።
አልሰማሽኝ?
አንድ ነገር ንገርህ፣ ዮሐና ትሰበራለች ብለህ አስበህ ከሆነ ዮሐና አትሰበርም። እሺ?
እሺ።
አመሰግናለሁ። ረበሽኳችሁ። እውነትህን ነው።
ምስጋና አይገባም።
ይቅርታ።
ዮሐና ትሰበራለች ብላችሁ ዮሐና አትሰበርም። እሺ ወሬኛ። እሺ ነግሬሻት ነበር እንዴ?
እንዲያው ስልክ ሳወራ ስለሰማች መሰለኝ።
ሰላም ዋልሽ ልጄ? ነይ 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 እስቲ። ምንድን ነው ዘሎ ወደ ጓዳ? እኔ የምልሽ ልጄ፣
ወይ።
ፍቅረኛሽን ከመጋባታችሁ በፊት ቃል ኪዳን እንድታውቀው ምሳ ልንጋብዘው ነበር።
ማይሳቅን?
አዎ።
ጥሩ ነው። መቼ ነው?
ነገ ብለናል እንግዲህ።
ደስ ይለኛል።
ደስ ይለኛል።
አዎ እማዬ፣ ይስሐቅን ማግባት ነው የምፈልገው።
እውነትሽን ነው?
አዎ እማዬ።
አይ በቀደም ለታ ለምን ይስሐቅን ትድርኛለሽ መጥፎ ሰው ነው ምናምን ስትይ ነበር ብዬ ነው።
ተሞኝቼ ነው። አሁን ግን እኔ ማግባት የምፈልገው ይስሐቅን ነው።
ጎበዝ የኔ ልጅ፣ እንደዛ ነው ደስ የሚለው። እሰይ ልጄ ጎበዝ። እኔም ደስ ይለኛል። ግን የሆንሽው ነገር የለም አይደል?
ኧረ በጣም ደስተኛ ነኝ እማዬ።
ታዲያ ምን ሆነሽ ነው? እየተርበተበትሽ እኮ ነው። ይታወቅሻል።
ያው ደስ ስላለኝ እኮ ነው። ይስሐቅን ነው ማግባት የምፈልገው።
ደህና ነሽ አይደል ልጄ?
ደህና ነኝማ።
እንግዲህ በቃ እህትሽ ስትመጣ ነገ እንደምትተዋወቀው ነግረን ነገ እናስተዋውቃችኋለን።
እሺ። ደግሞ እሷን በጣም ነው ደስ የሚላት።
አዎ ለሰርግሽም ያው ችኩል ብላለች። ስትገባም ስትወጣም እሰይ ነው እልል ነው። ያው እንደምታውቂያት ነች። በቃ አለምሽ ዛሬ ነው ትላለች፣ ሲላት ደግሞ ሌላ ትላለች። አይ የአንቺ እህት ነገር በቃ
ይስሐቅን ደግሞ ስታውቀው በጣም ነው ደስ የሚላት አይደል?
እንግዲህ ብዬ አስባለሁ። ስሚማ ሰምተሻል አይደል? እህትሽም እኮ ልታገባ ነው
አይደል?
አዎ። ምን ነው?
ኧረ ምንም፣ በጣም ነው ደስ። እንደውም በአመት ውስጥ ሁለት ሴት ልጆችሽ እንዳርሻማ።
አዎ እንደዛ ነው።
ስለዚህ እኔን ትጨፍራለች፣ እኔ ደግሞ እሷን ጨፍራለሁ።
እውነት ነው ልጄ። እየተጋገዛችሁ እንግዲህ ቅልጥ አድርጉልኝ ይሄንን ቤት።
አዎ እማዬ፣ በቃ እማ መጣሁ።
እሺ ልጄ። ምን ሆና ነው ልጅቷ እንደዚህ የምትሆነው? በቀደም ለታ ለምን እሱ ለእሱ ትድርኛለሽ እንቧ ከረዩ ስትል ነበረች። ዛሬ ደግሞ እሱን ማግባት ነው የምፈልገው። ምን አዲስ ነገር ተፈጥሮ ነው?
እማዬ ይሄ ልብስ አያምርም? በእናትሽ ደስ አይልም? ይኸው ለሚዜዎቼ። በነገራችን ላይ ዮሐናም በነገራችን ላይ ሚዜ ላረጋት አስቤያለሁ። ምናልባት ባሏ ከፈቀደ ከእኔ ቀድማ ስለምታገባ ባልየው ከፈቀደ፣ ምክንያቱም እሷ ቀልቃላ ምናምን ስለሆነች ስለማትታመን እምቢ እንዳይል ፍራቻ ነው።
ምን ችግር አለው ደግሞ ለእህቷ ሚዜ ትሁን ሲባል እምቢ ሊል ነው እንዴ?
ምናልባት አንዳንድ ወንዶች፣ ዮሐና ደግሞ ያው ቀልቃላ ናት ስለማትታመን እናቴ ስለሚጠረጥራት ኦማ
እህትሽ ነገር ግራ ግብት እያለኝ ነው።
ምኑ?
በቀደም ለታ ለምን ለሱ ትድርኛለሽ? እሱ ክፉ ሰው ነው፣ ምን አይነት ሰው እንደሆነ አታውቂም ምናምን ስትል ከረመች። አሁን ደግሞ እሱን ለማግባት ደስ ብሎኛል። መጀመሪያ ተሳስቼ ነው ሞኝነቴ ነው አላለችኝም።
እኔ እኮ ነግሬሻለሁ፣ ድሮም ዮሐና ልቧ ያለው ይሳቅ ጋ ነው። ብሩክ የሆነ አፍዝዝ አደንዝዝ አድርጎባት ነው እንጂ ብሩክን እንደማትወደው ጠንቅቄ ያውቃለሁ። ዮሐና ልቧ ያለው ይሳቅ ጋ ነው።
እኔ ግን ምንም አላማረችኝም።
ወይኔ ወይኔ፣ እዩ እዩ፣ አያምርም? የቬሎ
በጣም ነው የሚያምረው፣
ግን ትንሽ ይጠበኛል። ለዛ ነው እንጂ ችግር የለውም። Order አደርጋለሁ በ size ኤ።
ነገ ከአንቺ ጋር እንዲተዋወቅ ምሳ ልጠራው ነው።
ማንን? ይሳቅን?
አዎ ይሳቅን።
አሪፍ ነው አማ፣ ጥሩ አረግሽ። ውይ እናቴ፣ ሁሉን ነገር እኔ ነኝ የምሰራው። ያው ሙያ ደግሞ የታወቅኩ ነኝ። ባንቺ አይደለ የወጣሁት። ሁሉን ነገር ጥፍት ጥፍት አድርጌ እሰራለሁ። እኔ ላይ ጣዩ።
እሺ ልጄ ተባረኪ።
በእኔ ጣዩ። ምርጥ ምግብ ነው የምሰራው። ምን ሆና ነው የኔ ቆንጆ?
ምን ነው ሙሽራው ቆየ እንዴ?
ትንሿ ልዕልት? ይመጣል። እሺ ምን ነው እየሸሸሽኝ ነው እንዴ? ዮ እህትሽ እኮ ነኝ ቃል። ትንሿ ልዕልት ዛሬ ደግሞ ምር ብሎብሻል።
እንዴት ዋሉ እናቴ?
ሰላም ዋልክ ልጄ? ግባ ቁጭ በላ።
እሺ እሺ። እንዴት ነው father? ደህና ኖት?
ደህና ነኝ ልጄ። እንዴት ነህ?
ይመስገን አለሁ።
እማ አወቅሽው? ብሩኬ እኮ ነው።
ሰላም፣ እንዴት ናችሁ? እኛ ሊባስ ቲቪዎች ነን። እንግዳ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ ሁሉ ጊዜ እንደምታደርጉልን like በማድረግ ፕሮግራማችንን በማየት ጀምሩ። ለጓደኞቻችሁ share አድርጉልን። Comment ኣችሁ እንዳይለየን ጻፉልን። ይህን ስለምታደርጉልን በጣም ነው የምናመሰግነው። ስለምትከታተሉን በጣም ነው የምናመሰግነው። እንወዳችኋለን። መልካም ጊዜ።